ሰላሙ አለይኩም ወረሕመቱላህ። ሰሞኑን እንግዲህ ጎንደር ላይ የሆነ ያለውን ውዝግብ እያየን ነው። ከፍተኛ ውዝግብ ተፈጥሯል። በህፃን ኖላዊት የምትባል ህፃን ልጅ ታግታ ቤተሰቦቿ ብር አሰባስበው ከፍለውም ነገር ግን ተገድላ አስከሬኗ በጓሯቸው ላይ ተጥሎ በጣም ከፍተኛ ሀዘን ውስጥ ገብተው በዛ ምክንያት ህዝቡም ወደ ሜዳ ወጥቶ ተቃውሞውን እየገለጸ ያለበት፣ በታጣቂዎች በምኖች የደረሰበትን መማረር የገለጸበት ሂደት ተፈጥሮ ነበር። ከዛ ጋር በተያያዘ ብዙዎችን ወደ ሀዘን የከተተ በጣም አሰቃቂ ግድያዎች እየተበራከቱ መምጣታቸው አጀንዳ ሆኗል እና ከዛ ጋር በተያያዘ እንግዲህ ጎንደር በከፍተኛ ሀዘን እየተናጠች ትገኛለች። ችግሩ አሁን የተጀመረ አይደለም። ምናልባት አሁን ከህፃን ኖላዊት አጀንዳ መሆን ጋር በተያያዘ ወደ ውጭ የወጣ ጉዳይ ቢሆንም ጎንደር ላይ እንግዲህ ቀደም ብሎ ጀምሮ ብዙ ችግሮች እንደነበሩ ይታወቃል። በተለይ ደግሞ ሙስሊሙ ማህበረሰብ አካባቢ ሙስሊሙ ማህበረሰብ target ያደረጉ የእገታ እንቅስቃሴዎች እንደነበሩ ይታወቃል። ከአሁን ቀደም በሀሩን ሚዲያ እና በሌሎች ተመሳሳይ ሚዲያዎች ሲዘገብ የቆየ፣ almost ለተወሰነ ጊዜ የቆየ የከፍተኛ መማረር ነበር። በተለይ ሙስሊሞችን ሆን ተብሎ target የማድረግ ነገሮች ነበሩ በሚል በየጊዜው ዜናዎች ሲሰሩ ምን ሲሉ ቆይተዋል። ነገር ግን ያው አጀንዳ መሆን አልቻለም ነበር። አሁን ሰሞኑን ግን ከህፃን ኖላዊት በጣም አሰቃቂ ግድያ ጋር በተያያዘ ያው ትልቅ ሀዘን ተፈጥሯል። ጉዳዩ አጀንዳ መሆን ጀምሯል። በጣም ያሳዝናል። እንትን አይቻለሁኝ፣ አባት የልጁን አስክሬን ይዞ መንገድ ላይ ተቃውሞውን ሲያሰማ ተሸክሞ ሲሄድ የሚያሳዩ ፎቶዎች፣ ቪዲዮዎች አይተናል። በጣም ልብ ስቅቅ የሚያደርግ ነው። የትኛውም አባት እንዲህ አይነት ስቃይ ውስጥ ሊያልፍ እንደማይገባ ሁላችንም የምንስማማበት ነገር ነው። እንግዲህ ለቤተሰቦቿ መጽናናትን እመኛለሁ። በአጠቃላይ ግን ችግሩ እየገዘፈ እንደመጣ በጣም የምናይበት ክስተት ነው ብዬ አስባለሁ። ከቅርብ ጊዜ ወዲህ በጎንደር የተበራከተውን የእገታ ወንጀል አስመልክቶ እንግዲህ ማህበረሰቡ አሁን በህፃን ኖላዊት ግድያ የተነሳ ወደ ጎዳና በመውጣት ቁጣውን የመግለጽ ሂደቶች ነበሩ። እዛ ላይ ደግሞ እንደገና በእንቅርት ላይ ጆሮ ደግፍ እንዲሉ የመንግስት የጸጥታ ኃይሎች ተኩስ ከፍተው ሁለት ሰው እንደሞተ፣ ሁለት ሰው እንደቆሰለ ዘገባዎችን አይቻለሁኝ ከአዲስ ስታንዳርድ ላይ። ብቻ በጥቅሉ የህዝብም ቁጣ አለ፣ በዛ ላይ ደግሞ የመንግስት እርምጃ አለ። በጣም ነገሮች እየተባባሱና አላስፈላጊ ቅርጽ እየያዙ መሄዳቸውን መታዘብ ይቻላል። ፍትሐዊ የሆነን እንነጋገር ከተባለ ዛሬ ተረኛው ጎንደር ሊሆን ይችላል፣ ነገ ሌላ ቦታ ላይ ሊሆን ይችላል፣ ከነገ ወዲያ ኦሮሚያ ሊሆን ይችላል፣ ከነገ ወዲያ ወዲያ ደቡብ ላይ ሊሆን ይችላል። የቦታው መቀያየር አይደለም። ነገር ግን ባለፉት ጥቂት ዓመታት እጅግ በጣም እየተባባሰ የመጣ የሰዎች እገታ አጀንዳ መሆን ጀምሯል። በየቦታው ሰዎች ይታገታሉ፣ በታጣቂዎች ይታገታሉ። በማንነታቸው ላይ ያው በርካታ ውዝግብ ሊኖር ይችላል። ሁሉም ከየራሱ የፖለቲካ አቅጣጫ አንጻር የሚተረጉማቸው ነገሮች ሊኖር ይችላሉ። ግን ግልጽ የሆነው ነገር ምንድን ነው? ሰላማዊ ሰዎች እየተጎዱ ነው። ሰዎች በእገታ ምክንያት በጣም ፍዳቸውን እያዩ ነው። አዲስ አበባም ላይ በአካባቢውም በኦሮሚያም በሌሎችም በርካታ ቦታዎች እንዲህ አይነት ችግሮች እየታዩ ነው። በቃ ቁርጥ ባለመልኩ ልንናገር የምንችለው አገሪቱ ላይ አዲስ የእገታ ባህል እየመጣ ነው፣ እየሰፈነ ነው። እጅግ በጣም አስፈሪና ምናልባት ነጋችንን ሊያጨልም የሚችል ከፍተኛ የሆነ ፈተና እንደሆነ አድርጌ አየዋለሁ። ከአሁን ቀደም ቶክ ኢትዮጵያ ላይ ይህንኑ የእገታ ወንጀሎችን መበራከት አስመልክቼ መፍትሄ የምላቸውን ነገሮች ምኖች በዝርዝር ጠቁሜ ነበር። ሰዎች ሄዳችሁ search አድርጋችሁ እንድታዩት interest ያላችሁ ሰዎች እመክራለሁ። የትኛውም አካል እኔ ከእንዲህ አይነቱ ነገር ነፃ ነው ወይም የእኔ ታጣቂ ኃይል ከዚህ ነፃ ነው ሊል በማይችልበት ደረጃ ጭምልቅልቅ ብለናል። እንደ አገር ተጨመላልቀናል። ይሄ አንድ ቦታ ምናምን ያለ አይደለም። ይሄ ተራ ተቀያይሮ ዛሬ ይሄኛው መወቀስ ነገ ይሄኛው መወቀስ አይደለም። ሁላችንም ተወቃሽ የምንሆንበት ሂደት ነው ያለው። በሀገሪቱ በተለያዩ አቅጣጫዎች እንዲህ አይነት ባህል አስፍነናል። ታጣቂዎች ምንም ስነ ምግባር የላቸውም ማለት ይቻላል። ይሄ የትኛው ታጣቂ ነው እንደው ነፃ ነኝ እኔ ምንም አይነት ስነ ምግባር ወንጀል አልፈጸምኩም፣ ሰላማዊ ጎድቼ አላውቅም ሊል የሚችል የጦር ኃይል ሀገሪቱ ላይ የለም፣ የመንግስትን የጦር ኃይል ጨምሮ። አሳፋሪ ሁኔታ ውስጥ ነን። ጠመንጃ የያዘ ሁላ ንጹሐንን ተበዳይ የሚያደርግበት ሀገር ላይ ነው ያለነው። ይህንን እንደ ሀገር ያለንበትን ወንጀል ልንቀበለው ይገባል። ችግሩ ሁላችንም ዘንድ አለ፣ በሁላችንም ታጣቂዎች ዘንድ አለ፣ በሁላችንም የታጠቁ ኃይሎች ዘንድ አለ የሚለውን ነገር ግልጽ አድርጎ መነጋገር ያስፈልጋል። ማንም ራሱን ከዚህ ሊያነጻ የሚችል የለም። ስነ ምግባር ያለው ጠመንጃ የታጠቀ ኃይል አገሪቱ ላይ የሌለ እስከሚመስል ድረስ ሁሉም ጠመንጃ ሲይዝ ንጹሐንን ተጎጂ ያደርጋል። ይህ እጅግ በጣም አሳፋሪ እውነታችን ነው። በጋራ አዝነን ልንዋጋው የሚገባውም ነገር ነው። የችግሩ ምንጭ ምንድን ነው ብለን ካሰብን ብዙ ነገሮች ሊሆኑ ይችላሉ። የችግሮቹ ምንጭ ግን ከብዙ በጥቂቱ የስነ ምግባር መላሸቅ ትልቁን ቦታ ይይዛል። ስነ ምግባራችንን እያጣን ነው። እንደው ኢትዮጵያውያን በጣም ለሃይማኖታችን ቀናኢ ህዝቦች ነን እንላለን እንጂ በጣም አሳፋሪ በሆነ መልኩ እጅግ ከባድ የስነ ምግባር መቅሰፍት መጥቶብናል። ምንም አይነት የስነ ምግባር ተገዥነት የሌለበት፣ morality የሌለበት፣ ለሰው ማዘን የሌለበት አይነት የፖለቲካ ሂደት ውስጥ ገብተናል። ይሄ ምንም ልንደብቀው የማንችለው ተጨባጫችን ነው፣ ልናዝንበት የሚገባው። ይሄ ደግሞ horizontally ም ጭምር ነው። ድሮ ያው መንግስት ሁልጊዜም አምባገነን ሆነው ኖረዋል ኢትዮጵያ ላይ። ከላይ የሚኖር የስነ ምግባር ጥሰት ከድሮም ጀምሮ አለ። ሙስናው፣ ምኑ፣ ህዝብ ላይ በደል ማድረሱ በመንግስት ደረጃ ከድሮም ጀምሮ የምናውቀው የሰፈኑ በደሎች አሉ። ባለፉት 5-6 ዓመታት ግን እያየን ያለነው ነገር የስነ ምግባር መላሸቁ ከመንግስትም ወርዶ ታች ማህበረሰቡ ድረስ መድረሱና እርስ በርስም የጎንዮሽ መስተጋብሮቻችንም እጅግ በጣም በስነ ምግባር መላሸቅ የተለወሱ መሆናቸውን መቀበል ያስፈልጋል ብዬ አስባለሁ። ሌላው ትልቁ መንስኤ የሆነው የነግበኔ ስሜት መጥፋት ነው። አንዳችን በአንዳችን ችግር የምንተዛዘንበት ሂደት ተቀልብሷል ማለት ይቻላል። ሁላችንም ችግሩ በራችንን እስኪያንኳኳ ድረስ ጠብቀን ነው የምንበሳጨው ወይም ለመፍትሄ የምንንቀሳቀሰው ወይም ችግሩን ለመግለጽ ራሱ የምንነሳው። የእኛ በር እስካልተንኳኳ ድረስ ምንም አይመስለንም። ሌላ አካባቢ ላይ ያለ ቀውስ እኛ ዘንድ የሚመጣብን አይመስለንም። እዛው በቃ ይንጫጩ፣ እዛው ይቸገሩ የሚል አይነት አሳፋሪ ውስጣዊ ስሜት ውስጥ ያለን ይመስላል እና በራችን እስኪንኳኳ ድረስ ምንም አይመስለንም። ለምሳሌ ባለፉት ጥቂት ዓመታት የጠመንጃ ፖለቲካ አገሪቷን ሲያምስ ቆይቷል። ግን ሁልጊዜም የምንጮኸው በራችን ላይ ሲደርስ ነው። ያ የጠመንጃ እንትን ችግር፣ የጠመንጃ ፖለቲካን እናጥፋ፣ ይሄ ነገር አይጠቅመንም ስንል ሁላችንም react እናደርጋለን። ሰዎችን እንደ ባንዳ እንቆጥራለን፣ እንደ መጥፎ እንቆጥራለን። ልክ ግን እኛ የምንቸገርበት ሲደርስ ወይም ደግሞ የእኛ የምንለው ማህበረሰብ መነካት ሲጀምር ነው መጮህ የምንጀምረው። ይሄ ራሱ በራሱ እንደ ሀገር እየሰራን ያለነው ስህተት ነው። ማናችንም ከዚህ ስህተት ራሳችንን ነፃ ልናደርግ አንችልም። አዎ፣ ችግሩን ልንቀበል ይገባል። የጠመንጃ ፖለቲካ ኢትዮጵያን ወደ ክፉ መንገድ ውስጥ እየከተታት ነው። አልጠቀመንም። ይሄንን መረዳት ይኖርብናል። ግን ይህንን መረዳት ቀላል አይደለም። ሁልጊዜም ሰዎች የኔ የሚሉት አካል ያሸንፋል ብለው እስካመኑ ድረስ የጠመንጃን ፖለቲካ አይቃወሙም። በቃ አሸንፋለሁ በሚል ስሜት ይሉ ይሉ ይሉና መጨረሻ ላይ ግን ቀውሱ ማህበረሰቡን የሚያጠቃ፣ ሰላማዊዎችን የሚያጠቃ፣ የራሱን እታገልለታለሁ የሚሏቸውን ህዝቦች እንኳን የማይምሩበት ደረጃ ላይ ይደረሳል። ይሄ በጥቅሉ የጠመንጃ ፖለቲካን ማውገዝ እንዳለብን፣ ከጠመንጃ ፖለቲካ መራቅ እንዳለብን፣ ጠመንጃን መሰረት ያደረገ ፖለቲካን እንደ መፍትሄ መመልከት ማቆም እንዳለብን የሚያስገነዝብ ነው። Unfortunately ግን እዚህ ላይ እጅግ በጣም ከፍተኛ ስንፍና አለ። ሁልጊዜም እንሸነፋለን ብለን ስናስብ ነው የምንጮኸው። የእኛ ታጣቂ ቡድን ያሸንፋል ብለን ስናስብ በለው፣ ግፋው፣ ቁረጠው፣ ፍረጠው፣ ደምስሰው በሚሉ ቃላቶች ታጅበን እንኖራለን። ይሄ ነውራችን ነው፣ የጋራ ነውራችን ነው። ማናችንም ነፃ ነን ልንል የማንችልበት። የተራ መውሰዱ ሌላ ጉዳይ ነው። ዛሬ አንድ የፖለቲካ ኃይል ዛሬ የሚወቀስበት ነገር ይኖራል። ነገ እሱ ወቃሽ ይሆናል። ከነገ ወዲያ ሌሎችን ይወቅሳል። ይሄ ተራ ወስዶ ፕሮፓጋንዳ መስራቱ እንዳለ ሆኖ ትልቁ መሰረታዊ መፍትሄ ግን የጠመንጃ ፖለቲካ የትም እንደማያደርሰን መረዳት ነው ብዬ አስባለሁ። በእንዲህ አይነት አሳዛኝ ወቅቶች ሁሉም የራሱን ትርክት ማግነን እንደሚፈልግ ይገባኛል። ሁሉም ሰው ለሱ ፖለቲካ ይጠቅማል የሚለውን ትርክት ይከተላል። ይሄ ምናልባት አላውቅም ሰፍኖ የቆየ ነገር ነው። ግን መፍትሄው ግን ከሁላችንም የፕሮፓጋንዳ ጥቅም የተለየ መሆኑን መረዳት ያስፈልጋል ብዬ አስባለሁ። ሌላው ቀርቶ እንዲህ አይነት ወንጀሎችን የሚፈጽሙ ታጣቂዎችን ማንነት በተመለከተ ሺህ አይነት theory ነው አደለ ያለው። ሁሉንም ብትጠይቀው የየራሱ የሚሰጥ theory ይኖራል። አንዳንዱ ነው የመንግስት ኃይሎች ናቸው ይልሃል። አንዳንዱ ነው ታጣቂዎች ናቸው ይልሃል። የኛው ታጣቂዎች ናቸው እንዲህ የሚፈጽሙት ይልሃል። አንዳንዱ በእኛ ታጣቂዎች ስም ተቀላቅለው የገቡ ወንበዴዎች ናቸው ይልሃል። ብዙ አይነት ነገር አለ እና ሁሉም ሰው ለየራሱ ይጠቅማል የሚለውን ትርክት ያካሂዳል። መጨረሻው ግን ምንም ኺላፍ የሌለው ወይም ደግሞ የሀሳብ ግጭት የሌለው መሰረታዊ እውነታ ግን ምንድን ነው? ሰላማዊ ሰዎች እየተጎዱ ነው። ሰዎች እየታገቱ ነው። ህፃናቶቻችን እየተገደሉ ነው። በየቦታው አሰቃቂ ሞት እጅግ በጣም እየተንሰራፋ ነው፣ ተንሰራፍቷል። Almost ባለፉት ዓመታት የሞት ዜና በጣም ቀላል እስኪመስለን ድረስ ተለማምደነዋል።
እንደ አገር ከፍተኛ ቀውስ ውስጥ ገብተናል። መፍትሄው እንዲህ አይነት ችግሮች ተለምደው እንዳይቀሩ በ serious ሆኖ መታገል ነው። በተለይ በርካታ ሀገራት እኮ አሉ አይደል? የላቲን አሜሪካ ሀገራት እነ ሜክሲኮ ምናምን እገታ almost ባህል ሆኖ የቀረባቸው፣ በቋሚነት ሰዎች ከእገታ ጋር የሚጋፈጡባቸው ሂደቶች ተፈጥረዋል። ከተማ ኑሮ በቃ ዋና መገለጫ የሚመስልባቸው ጥቂት ከተሞች አሉ። በተለይ ደግሞ ላቲን አሜሪካ፣ የደቡብ አሜሪካ ላይ ያሉ ሀገራት ላይ እንዲህ አይነት ነገሮች በጣም በስፋት ይታያሉ። ያ አይነት ሂደት ሳይፈጠር በፊት፣ ጉዳዩን ሳንለማመደው በፊት ለመፍትሄ መሯሯጥ ነው። ለመፍትሄ ሁሉም አካላት እዚህ ላይ ቦታ ይኖራቸዋል። መንግስት ትልቁን ሚና ይወስዳል። መንግስትም ራሱ ተወቃሽ የሚሆንባቸውን በርካታ ወቅቶች እንዳሉ ይገባናል። እገታው ምኑ ምኑ የምትላቸው ነገሮች ራሱ አንዳንድ ጊዜ የመንግስት አካላት ሳያውቁት ተፈጸመ ወይ ብለህ የምታስብባቸው ብዙ አጋጣሚዎች ይኖራሉ። የእገታ ገንዘብ እኮ የሚተላለፈው በባንክ ደረጃ ነው። በጣም አሳፋሪ በሆነ ሁኔታ ውስጥ ማለት ነው። ያም ቢሆን ግን መንግስት ከማንም በላይ ኃላፊነት አለበት ለጉዳዩ። ይህንን ችግር ሳይሰርጽ በፊት፣ እንደ ማህበረሰብ ሳይሰርጽና ልክ እንደ ላቲን አሜሪካ ሀገራት common ቋሚ የሆነ ባህሪ ከመሆኑ በፊት ይሄ ነገር መተው አለበት፣ መቆም አለበት። ካለበለዛ ኔትወርክ እየተሰራ በጣም ከባባድ ነገሮች እየሄዱ በሄዱ ቁጥር በቋሚነት የመስረጽ ሂደቱ ይመጣል። ያ ጊዜ ሳይመጣ በፊት ተረባርበን የማስቆም ኃላፊነት እንዳለብን መረዳት አንዱ ነው ብዬ አስባለሁ። ሌላውና ዋነኛው መፍትሄ የነግበኔ ስሜት ማዳበር ነው። እንደዛ አይነት ስሜት ሳይዳብር እንዲህ አይነት ችግሮችን ልንቋቋማቸው አንችልም። ዛሬ አንዱ ሊሆን ይችላል ተጎጂ፣ ነገ ሌላው ሊሆን ይችላል ተጎጂ። ለፕሮፓጋንዳ የሚጠቅመንን ብቻ እየመረጥን የምንጮህ ከሆነ መፍትሄ ሊሆን የሚችልበት ሂደት በጣም ይጠባል። ስለዚህ የነግበኔ ስሜት፣ በተለይ ደግሞ የሆነ ቦታ ላይ ቀውስ ሲፈጠር የታባታቸው ይታመሱ፣ የራሳቸው ጉዳይ የሚል ስሜት ማስወገድ አለብን። ከምር ቀውሶች የመጋባት ባህሪ እንዳላቸው፣ ዛሬ እዛ የቆረቆረው ፈተና ነገ ያንተን በር እንደሚቆረቁር መረዳትና መሰማማት፣ በጊዜ ነገሮችን ለማስቆም መታገል እንዳለብን ልንረዳ ይገባል። ከዚያ ውጭ ግን ትልቁ መፍትሄ ብዬ የማስበው የማህበረሰብ መታጠቅን ማቆም ነው። በቀድሞ ዘመን ጀምሮ normal ገበሬና ጥቂት ሚሊሻዎች ይታጠቃሉ እንጂ ማህበረሰብ እንዲህ ታጥቆ የሚዞርበት አግባብ አልነበረም። ባለፉት 5 ዓመታት እንዲህ አይነት ባህል አዳብረናል፣ የማህበረሰብ መታጠቅ። ይሄ ደግሞ መጨረሻውን እያየነው ነው። የማህበረሰብ መታጠቅ ስንል እኛ የምናስበው የፖለቲካ አጀንዳችንን መሳካት ወይም የእኛ ታጣቂዎች ማሸነፍ ሊመስለን ይችላል። ነገር ግን በማህበረሰብ ደረጃ የመታጠቅ ባህል ሲፈጠር ማህበረሰቡ ውስጥ ያሉ ሌቦችም አጭበርባሪዎችም እኮ አብረው ይገባሉ እኮ። የፖለቲካ ትግል ያለው አካል ብቻ አይደለም የሚገባው። የፖለቲካ ትግል ራሱ እኮ በጣም immoral የሆኑ የፖለቲካ ትግሎች ሊኖሩ ይችላሉ እኮ። ሀገሪቱ ላይ እጅግ በጣም ለአስቀያሚ ዓላማ ትግል የሚደረግበት ሀገር አይደል እንዴ? በጣም አሳፋሪ የሆነ ያለንበት ነገር አለ። ስለዚህ ሌባውም ይገባል፣ አስገድዶ ደፋሪውም ይገባል፣ አጋቹም ይገባል፣ ለገንዘብ ሲልም እንደ opportunity ቆጥሮት ይገባል። መታጠቁ በማህበረሰብ ደረጃ የሚመጣ ከሆነ እንዲህ አይነት ችግሮች ምንም አይነኬ ነው የሚሆኑት። ይህንን ልንቀበለው ላንቀበለው እንችላለን ከተለያዩ ፖለቲካ አቋሞች አንጻር። ነገር ግን የማህበረሰብ መታጠቅ በየትኛውም ክልል ቢሆን በየትኛውም ቦታ ላይ ልንደግፍ አይገባም። በየትም ቦታ ላይ ያለ የማህበረሰብ መታጠቅ ሂደትን ልናስቆም ይገባል። ዘላቂ መፍትሄ ካለን ይሄ ነው። ማህበረሰብህን ካስታጠቅ ማህበረሰብ ውስጥ ያሉ ሌቦችም ይኖራሉ፣ አጭበርባሪዎችም ይኖራሉ፣ አስገድዶ ደፋሪዎችም ይኖራሉ። እነዛም ሰዎች ናቸው empowered የሚሆኑት። ብዙ ችግሮች መፈጠራቸው አይቀርም። ከዛም ውጭ ደግሞ የፖለቲካውም ደግሞ አስቀያሚ ባህሪና ዓላማ አለ። ያም ሲጨመርበት ደግሞ ሰይጣናዊ የሆነ ውህድ ይፈጥራል። በዚህ ደግሞ መጨረሻ ላይ ተጎጂ የሚሆነው በየአካባቢው ያለው ማህበረሰብ ነው። የትኛው የኢትዮጵያ ክልል ነው እስቲ ሰላማውያን ያልሞቱበት? የትኛው የኢትዮጵያ ክልል ነው ሰላማውያን በጣም ከፍተኛ ስቃይ ውስጥ ያልገቡበት? የአስገድዶ መድፈር፣ ግድያ፣ ዘረፋ፣ የደቦ ፍርድ፣ ምን ጠቅሰን የማንጨርሰው አይነት ከፍተኛ ቀውስ ሲፈጠር ቆይቷል። ተጎጂዎቹ እኛው ነን። እንደ ህዝብ የምናሸንፍ ይመስለናል፣ የሚመቸን ይመስለናል። ግን እንደዛ አይደለም። መጨረሻችን በጣም አስፈሪ ነው የሚሆነው። የጠመንጃ ፖለቲካ ይኸው ነው መጨረሻው። አንችልበትም። ኢትዮጵያ ላይ እኔ በአጠቃላይ pacifism ን እየደገፍኩኝ አይደለም፣ ወይም የትጥቅ ትግል የራሱ ሚና አይኖረውም እያልኩ አይደለም። ነገር ግን ኢትዮጵያ ላይ አልቻልንበትም። ኢትዮጵያ ላይ ጠመንጃ የያዘ ሁላ እጅግ በጣም የሞራል ድቀት ውስጥ ገብቷል። ሰላማውያንን ያጠቃል። በቃ በአገር ደረጃ አየነው። ታጣቂዎቻችን የሚሰሩትን ስራ አየነው።
መተውና ይህንን የጠመንጃ ፖለቲካ ከነጭራሹ ማውገዝ ወይም ደግሞ እንደ መፍትሄ ማየታችንን ማቆም አለብን። በጠረጴዛ ዙሪያ ወደሚደረግ ክርክር፣ ወደ ውይይት ነው መመጣት ያለበት። ጠመንጃ የኢትዮጵያን ፖለቲካ ሊፈታ አይችልም፣ ሊያወሳስብ እንጂ። ይኸው ባለፉት 5 ዓመታት አየነው። በተለያዩ ቦታዎች ያሉ ታጣቂዎች አየነው። አገሪቷን ወደ መረጋጋት ሳይሆን ወደ ባሰ ቀውስ፣ ሰላማውያን ወደሚጎዱበት ሂደት ነው የተፈጠረው። ይህንን ነገር መቀየር ያስፈልጋል። ጥፋቱ የሁላችንም እንደሆነ ሁላ መፍትሄውም የሁላችንም መሆኑን መረዳት ይኖርብናል። ዝርዝር በዚሁ ጉዳይ ላይ ያሉ መረጃዎች ከተፈለጉ እንግዲህ ከአሁን ቀደም ቶክ ኢትዮጵያ ላይ ከእገታ ጋር በተያያዘ የሰራሁት አለ። ዩቱብ ቻነሌ ላይ፣ ፌስቡክ ቻነሌ ላይ ሄዳችሁ search አድርጋችሁት ልታዩት ትችላላችሁ። More comprehensive የሆኑ መፍትሄዎችን የጠቆምኩበት ነው። ከዛ ውጭ ግን ለህፃን ኖላዊት ቤተሰቦች መጽናናትን እመኛለሁ። እንግዲህ ጎንደር ካለችበት ቀውስ በፍጥነት ትወጣ ዘንድ ምኞቴ ነው። አላህ ሰላሙንና መረጋጋቱን ያምጣላችሁ። እስካሁን ስላዳመጣችሁኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላህ።